በዚህ ዓመት 12.8 ሚሊዮን ኩንታል ማዳበሪያ ግዢ መፈጸሙ የተጠቆመ ሲሆን ከዚህ ውስጥ 4 ሚሊዮን ኩንታሉ እስካሁን ወደ ሀገር ውስጥ መግባቱ ተገልጿል። አሁን ደግሞ ከፍተኛ መጠን ያለው የአፈር ማዳበሪያ ወደ ጅቡቲ ወደብ እየተቃረበ ሲሆን በቀጣይ ሳምንት ወደ ሀገር መግባት እንደሚጀምር ነው የተጠቀሰው። የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ መንግስት በልዩ ትኩረት የአፈር ማዳበሪያ ግብዓት ግዢ መፈጸሙን ገልጸዋል። በምርት ዘመኑ 19.5 ሚሊዮን ኩንታል ፍላጎት መኖሩን ጠቁመው በምርት ዘመኑ ከ15 ሚሊዮን ኩንታል በላይ ማዳበሪያ ለተጠቃሚዎች እንደሚቀርብ ተናግረዋል። እስካሁን ያልገባውና በተደጋጋሚ ጨረታ የወጣው ከፍተኛ መጠን ያለው የዩሪያ ማዳበሪያም ጅቡቲ ወደብ እየደረሰ መሆኑን ጠቁመው በቀጣይ ሳምንት ወደ ሀገር ቤት መግባት ይጀምራል ብለዋል።
ከኤንፒኤሱ የባሰው ደግሞ ዩሪያ አራት አምስት ጊዜ ጨረታ ወጥቶ ነው ዛሬ ላይ እየደረስነው። ከ2 ቀን በኋላ የመጀመሪያዋ መርከብ ጅቡቲ ላይ ትደርሳለች። ስለዚህ ከሚቀጥለው ሳምንት ጀምሮ ዩሪያ ሀገር ውስጥ መግባት ይጀምራል ነው። ይህንን እታችም አስረዱ። እጥረት አለ እያልን፣ ማዳበሪያ የለም እያልን ለህገወጥ ነጋዴዎች ማዳበሪያን እንዳናጋልጥ ጥንቃቄ ማድረግ አለብን። በዚህ ወር ከፍተኛ bulk የሆነ load ይኖራል። ኤፕሪል እስከ 28 29 ድረስ አራት መርከቦች ጅቡቲ ላይ ይደርሳሉ ዩሪያን ጨምሮ። ያ ማለት ከፍተኛ የሆነ ትራንስፖርት ስለሚያስፈልገን ከ Transport and Logistic Ministry ጋር አውርተናል። አንዳንዶቹን ኮታ ሰጥተናቸው፣ አንዳንዶቹን በዘመቻ መልክ ማዳበሪያውን አንስተን የዘር ወቅት ከማለፉ በፊት ለአርሶ አደሩ ማድረስ ስላለብን ይሄንን መስመር አስይዘናል።
የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አቶ ያብባል አዲስ በበኩላቸው እስካሁን 4 ሚሊዮን ኩንታል ከወደብ ወደ ሀገር ቤት የተጓጓዘ መሆኑን ገልጸው አሁን ላይ በርካታ መጠን ያለው የአፈር ማዳበሪያ ጅቡቲ ወደብ እየደረሰ መሆኑን ገልጸዋል። ማዳበሪያውን ወደ ሀገር ውስጥ ለማጓጓዝ በቂ ዝግጅት ተደርጓልም ብለዋል። በዚህም በየዕለቱ ከ8500 ሜትሪክ ቶን በላይ የሚሆነውን በጭነት እንዲሁም 1500 ሜትሪክ ቶኑን ደግሞ በባቡር እንዲጓጓዝ ለማድረግ መታቀዱንም ነው የጠቆሙት።
በእነዚህ የትራንስፖርት ድርጅቶች አማካኝነት የማጓጓዝ ስራው የማይሸፈን ከሆነ አገሪቱ ያሏትን የድንበር ተሻጋሪ መኪኖችን በማስገደድ ወደ ማጓጓዝ ውስጥ እንገባለን ማለት ነው። ስለዚህ እስካሁን ባለው ሁኔታ የመርከብ አመጣጥ ውስን ስለነበረ ወደብ ላይ የደረሰውን ማዳበሪያ የማንሳት ችግር ብዙ አላጋጠመንም። አሁን ግን ከቅርቡ ጀምሮ መርከብ በብዛት እየመጣ ስለሆነ ወደብ የደረሰውን ማዳበሪያ ለማንሳት ሊያስቸግረን ስለሚችል ቅድመ ዝግጅት ስራዎች እየተሰሩ ያለበት ሁኔታ ነው ያለው።
ጭነቱን ለማጓጓዝ ውል የወሰደው የብራይት ድንበር ተሻጋሪ ደረቅ ጭነት ባለ ንብረቶች ማህበር ዋና ስራ አስኪያጅ አቶ ሲሳይ ንጉሱ በበኩላቸው በጉዞ ላይ በርካታ ችግሮች ቢኖሩም ማህበሩ ግብአቱን በወቅቱ ለማሰራጨት ቅድመ ዝግጅት አድርጓል ብለዋል።
ተሽከርካሪዎች እንደ ልብ ምልልሶችን ለማፍጠን 24 ሰዓት እየሰራን አይደለም፣ ውስን ሰዓት ነው የምንሰራው። ቢያንስ ከወደብ ተነስተን የሚቀጥለው ከተማ ላይ ስንደርስ የሚመሽ ከሆነ እዛው ከተማ ላይ ታድሮ በነጋታው ወይ ደግሞ ቀን ሲሆን የሚንቀሳቀሱበት ሁኔታ ነው ያለው። ይሄ ነው አንዱ ችግር። ሌላው መጋዘን ላይ ሲደርሱ መጋዘን ላይም አንዳንድ ችግሮች ምንድን ነው፣ ከዚህ ቀደም የነበሩ ማዳበሪያዎችን በወቅቱ ያለማንሳት፣ ተሽከርካሪ ወደ መሰረታዊ መጋዘን እስከሚያወርድ ድረስ ተሽከርካሪ ቆሞ ያኛው እስኪነሳ ድረስ ቆሞ የሚጠብቅበት ሁኔታ አንዳንድ ቦታዎች ብቅ እያሉ ነው።
በፌዴራል ህብረት ስራ ኮሚሽን የህብረት ስራ ግብይት ዳይሬክተር ወይዘሮ ይርጋለም እንየው ከወደብ ተጓጉዞ ወደ ማህበራቱ መጋዘን የሚደርሰውን የአፈር ማዳበሪያ በወቅቱ ለማሰራጨት ዝግጅት ተደርጓል ብለዋል። በዚህም እስካሁን በየመጋዘኑ ያሉ ግብአቶች ለተጠቃሚው እንዲሰራጩና መጋዘኖቹ ክፍት ሆነው እንዲጠብቁ፣ ግብአቱ ከደረሰ በኋላም መጨናነቅ እንዳይኖር በፍጥነት እንደሚከፋፈልም ተናግረዋል።
ህብረት ስራ ማህበሩ መሸከም ከሚችለው በላይ የህዝብ ሰልፍ፣ የህዝብ ማለት ፍትሃዊ የሆነ መስተንግዶ ሊጎል ስለሚችል ከአሁኑ ስርጭቱን መጀመራቸው ለህብረት ስራ ማህበራትም ሸክም ያቀላል፣ መጋዘኖችንም ማለት በአግባቡ ለመጠቀም ያስችላል። ስለዚህ እኛ እንደ ሀገር ዛሬ የተቀመጠው አቅጣጫ ይሄን ነው የሚመስለው። አንደኛ ማዳበሪያው በታለመለት ጊዜ ለታለመለት ሰው መድረስ የሚችልበትን ስልት ከግብርና ጋር አቅዶ ለአርሶ አደሩ በፍጥነት የማሰራጨት ስራው ካሁኑ እንዲጀመር አንድ፣ ሁለተኛው ደግሞ በተመሳሳይ ማዳበሪያው ደግሞ ለህገወጥ ግብይት እንዳይዳረግ ደግሞ ይህንንም ስርዓቱን ፈትሾ በአግባቡ ለአርሶ አደሩ እንዲደርስ ማድረግ ላይ ትኩረት ተሰጥቶ እንዲሄድ ነው የሚፈለግ።
ዩሪያን ጨምሮ ጅቡቲ ወደብ ላይ እየተራገፈ ያለውን ከፍተኛ መጠን ያለውን ተጨማሪ የአፈር ማዳበሪያ ወደ ሀገር ቤት የማጓጓዝ ሂደትን ለማቀላጠፍ የባለድርሻ አካላት ቅንጅት ያስፈልጋልም ተብሏል።